በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 29። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህ የዕለቱ የስንክሳር ክፍል ቅዱስ ዮሐንስ ሐጺር ወይንም በቁመቱ እጅግ አጭር እየተባለ ከሚታወቁ ቅዱሳን አባቶች አንዱ የሆነውን ቅዱስ ዮሐንስ ሐጺር እናዘክራለን። ታዲያ ይህንን የ YouTube ገጽ subscribe፣ like፣ share፣ comment በማድረግ ታበረታቱኝ ዘንድ በቅዱሳኑ ስም እየጠየቅኩ አሁን የዕለቱን የስንክሳር ክፍል ለእኔ ተናጋሪ አንደበትን ለእናንተ ውድ ቤተሰቦቻችን አድማጭ ስነ ልቦናን ቅዱስ እግዚአብሔር ያድለን። ቅዱስ አባ ዮሐንስ ሐጺር በቤተ ክርስቲያናት ያሉ አበው ሊቃውንት እንደሚሉት ከቅዱሳኑ በቁመቱ የአባ አርሳኒን ያክል ረዥም አልነበረም። እርሱ እንደ ዝግባ ቀጥ ያለ ነበር። በዛው ልክ ደግሞ የቅዱስ ዮሐንስ ዛሬ የምናከብረውን ያህል አጭርም አልነበረም። በዚህም ምክንያት ይኸው ለዘላለሙ ዮሐንስ ሐጺር አጭሩ አባ ዮሐንስ ሲባል ይኖራል። ሊቃውንትም ቁመቱንና ቅድስናውን በንጽጽር ሲገልጡ ሰላም ሰላም እብሎ በሕቆ ለዮሐንስ ሐጺር ዘነዊህ ሂሩተ ጽድቆ ይላሉ። ቁመቱ እጅግ ያጠረ ጻድቁ ግን ከሰማይ የደረሰ ቅዱስ ዮሐንስ ሰላም ሰላም እንለዋለን እንደማለት ነው። ቅዱሱ የተወለደው በአራተኛው መቶ ክፍለ ዘመን በምድረ ግብፅ ነው። ወላጆቹ ምንም ከስጋዊ ሀብት ድሆች ቢሆኑም ባለመልካም ክርስትና ነበሩና በጎውን ሕይወት አስተምረውታል። ወደ ምናኔ የገባው ገና በ18 ዓመቱ ሲሆን የታላቁ አባ ባይሞይ ደቀ መዝሙር ሆኖ ተጋድሎንና ትሕርምትን ተምሯል። ቅዱስ ዮሐንስ ሐጺር በወቅቱ ከነበሩ ቅዱሳን ከቁመቱ ባሻገር በትሕትናው፣ በትዕግስቱ፣ በመታዘዙ ይታወቅ ነበር። አባ ባይሞይ ይጠራውና ያለምንም ምክንያት ደብድቦ ያባርረው ነበር። እርሱ ግን ምን አጠፋው ብሎ እንኳን ሳይጠይቅ አባቴ ሆይ ማረኝ እያለ ከእግሩ ስር ይወድቅ ነበር። ለብዙ ጊዜ በተመሳሳይ ሲደበድበው እርሱም እርሱ ተደብድቦ እርሱ ይቅርታ ሲጠይቅ ኖረ። አንድ ቀን ግን እንደ ልማዱ ሊገርፈው ሲሄድ ሰባቱ ሊቃነ መላእክት ከበውት አይቶ ደንግጦ ተመልሷል። አባ ባይሞይ ይህንን ሁሉ የማደርገው ጠልቶት ወይም ክፉ ሆኖ አይደለም፣ አንድ ሰው የሌላኛውን ግፍ መቀበል ካልቻለ ሰይጣንን ድል አይነሳም የሚል ትምህርት ስለነበረው ነው እንጂ። አንድ ቀን ቅዱስ ዮሐንስ ወደ መምህሩ ቀርቦ አባቴ ጅብ ካገኘሁ ምን ላድርግ ሲል ጠየቀው። የአካባቢው ጅብ መናጤ ነበርና ነው። አባ ባይሞይ ግን ይዘህልኝ አምጣው አለው። ትእዛዝ ነውና ቅዱስ ወደ በረሃ ወርዶ ጅብ አልምዶ ይዞለት መጥቷል። ሌላ ቀን ደግሞ አባ ባይሞይ ቅዱስ ዮሐንስን ጠራውና ተፈልጦ የወደቀ ደረቅ እንጨት ሰጠው። ምን ላድርገው አባ አለው። ትከለውና እንዲያፈራ አድርገው ከዛም አምጥተህ አብላኝ ሲለው መለሰለት። ይህ ነገር ከተፈጥሮ ስርዓት ውጭ መሆኑ እያወቀ ቅዱስ ዮሐንስ እሺ ብሎ ወስዶ ተከለው። ከዛም ለ2 ዓመታት ሳይታክት ውሃ ጠጣው። ውሃውን የሚያጠጣበት ቦታ ደግሞ 10 ኪሎ ሜትር ያህል ከገዳሙ ይርቅ ነበር። ቅዱሱ ላቡን እያፈሰሰ አሁንም ማጠጣቱን ቀጠለ። በሦስተኛው ዓመት ግን ለምልሞ አበበ፣ ደግሞም አፈራ። ካፈራው በኩረ ሎሚ ወስዶ ለመምህሩ አባቴ እንካ ብላ ብሎ ሰጠው። አባ ባይሞይ ግን ማመን አልቻለም። እጅግ አደነቀ፣ አለቀሰም። ወዲያው ያንን ፍሬ ታቅፎ ወስዶ ለገዳሙ መነኮሳት አላቸው፣ ንሱ ብሉ፣ በረከትን አግኙ። ይህ የዛፍ ሳይሆን የመታዘዝ ፍሬ ነው። ቅዱስ ዮሐንስ አባ ባይሞይ ቢታመም ለ12 ዓመታት አስታሞታል። መምህሩ ከማረፉ በፊትም መነኮሳቱን ሰብስቦ የቅዱስ ዮሐንስ እጅ አስጨበጣቸው። ይህ የያዛችሁት እጅ የሰው ሳይሆን የመልአክ እጅ ነው ብሏቸው አርፏል። ቅዱስ ዮሐንስም ከዓመታት ቆይታ በኋላ የገዳሙ አበምኔት ሆኖ አገልግሏል። ብዙ ነፍሳትንም ለቅድስና ማርኳል። መላእክት ንጽሕናው ደስ ስለሚያሰኛቸው አብረውት ይውሉ ነበር። ሲተኛም በተራ በተራ ክንፋቸውን ያለብሱት ነበር። ምጽዋትን በጣም ስለሚወድ ሰፌድ እየሰፋ ይሸጥና ገንዘቡ ለነዳያን ይሰጥ ነበር። አንድ ቀን እንደ ልማዱ ወደ ገበያ ወጥቶ ሳለ ተደሞ ወይም ተመስጦ መጣበት። ሰማያት ተከፍተው ቅዱሳን ሊቃነ መላእክት ሚካኤልና ገብርኤል በግርማ በጌታ ፊት ቆሞ ተመለከተ። እጹብ እጹብ እያለ ሲያደንቅ አንድ ገዢ መጥቶ ባለ ዕንቅብ ዋጋው ስንት ነው ቢለው እሁዬ ሚካኤልኑ የዐቢ ወሚመ ገብርኤል፣ ከሚካኤልና ከገብርኤል ማን ይበልጣል ብሎታል። ገዢውም ደንግጦ እብድ መነኩሴ ብሎት ሄዷል። ቅዱስ ዮሐንስ ሐጺር ወደ ባቢሎን ወይንም የአሁኗ ኢራቅ ሄዶ ከተመለሰ በኋላ በበርበሮች ምክንያት ከአስቄጥስ ወደ ቁልዝም ተሰዷል። በዛም በአባ እንጦንስ በዓት ውስጥ አርፏል። በዛም በአባ እንጦንስ በዓት ውስጥ አርፏል። ለ400 ዓመታት በዚያው ቆይቷል። ከ825 ዓመተ ምህረት ግን በ825 ዓመተ ምህረት በአባ ዮሐንስ ፓትርያርክ ዘመን ክቡር ሥጋው ወደ ገዳመ አስቄጥስ ተመልሷል። ቅዱሱ ያረፈው ጥቅምት 20 ቀን ሲሆን ዛሬ ሥጋው የፈለሰበት ነው። በዚህ ዕለትም የቅዱስ ዮሐንስ ሐጺርና የታላቁ ቅዱስ መቃርስ ሥጋ በተገናኘ ጊዜ ግሩም ተአምር ተደርጓል። ወደ ቤተ ክርስቲያኑ ሲገባ ታላቁ የብርሃን ጎርፍ ሲፈስ ታይቷል። ሰማያዊ መዓዛም አካባቢውን ሞልቶታል። ከጳጳሳቱ አንዱ እባረካለሁ ብሎ የቅዱስ ዮሐንስን ሥጋ ቢገልጠው አካባቢው ተናወጠ። መባርቅትም መብረቆቹም ተብለጨለጩ። ደንግጠው ቶሎ ቢያለብሱት ጸጥታ ሆኗል። በዚህ ሁሉ ደስ ያላቸው አበው ቅዱሳን በዝማሬ ሲያወድሱት ውለዋል። አምላከ ቅዱሳን የቅዱሱን ዮሐንስ ሐጺርን መታዘዝ፣ ትሕትናውን፣ ትዕግስቱንና ቅንነቱን ያድለን፣ በበረከትም ይባርከን። ነሐሴ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዮሐንስ ሐጺር ፍልሰቱ፣ ቅዱስ አትናቴዎስ ሰማዕት፣ ቅዱሳን ገርሲኖስና ቴዎዶጦስ ሰማዕታት፣ አባ ባስልዮስ ጻድቅ ዘትግራይ። ወርኃዊ በዓላት፦ የፈጣሪያችን ጌታችን ኢየሱስ ክርስቶስ በዓለ ልደት፣ ቅድስት አርሴማ ድንግል፣ ቅዱስ ጴጥሮስ ተፍጻሜ ሰማዕት፣ ቅዱስ ማርቆስ ዘቶርማቅ፣ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርዐ ክርስቶስ ጻድቅና ሰማዕት። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን ያውልብን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።